ምናሴን የባዩሽ ተላላኪ ሊገለው ሲል የተምቹ አጎት አዳነው። የተምቹ አጎት እያንዳንዳቸው መረጃ ይዞባቸዋል እየተከታተለ። ሀና ደግሞ የነ አባቷንና የነሱን ሚስጥር እርግብን የሚከታተሏትና የነ ባዩሽን ክትትል ያሉትን ስራ ሁሉ አስነቃችባቸው። ለእርግብ እንዳለ አባቷ እንደሚከታተላትና ካሁን በኋላ እንደማይከታተላት ይቅርታ አድርግልኝ ብላ ልታስጠምዳቸው ወጥመድ ውስጥ ልትጨምራቸው ለእርግብ ሚስጥሩን ተናገረች። በጣም ታናድዳለች ሀና። ለእሷ ብለው እንደዚህ እየሰሩ የገዛ አባቷን አሁን ወጥመድ ውስጥ ልጨምራቸው ነው። ባዩሽ ደግሞ አሁን ላይ የተከታታይ የሚከታተላትን ወይም ምናሴን ሊገለው የነበረውን ከስራ አባራው ነበር። ምክንያቱም ታምቹ ነበር ሊገደል የነበረው የእርግብ ፍቅረኛ ስለሆነ፣ ነገር ግን ተምቹ ሳይሆን ልጁ አሳስቶ ምናሴን ሊገለው ነበር ሲል የተምቹ አጎት ያዳነው። አሁን ላይ ባዩሽ አጣርታ አንተ ነፈዝ የተምቹ ተምቹን ነው እንጂ የእርግብን ወንድም ነበር ልገል የነበርከው። ስለዚህ አሁን ስህተት እንዳይደገም ብላ ይቅርታ አድርጋለት ወደ ስራው ጨመረችው። አሁን ላይ ደግሞ እርግብ መጀመሪያ እንድትደበደብና ሁለተኛ የሀናን አባት እርግብ እንደበደባት ተብሎ እንዲታሰር ከዚያም ደግሞ ሀና ከነ ሜላት ቤት እንድትወጣ ወጥመድ ዘረጋችላቸው። ሀና በጣም ትልቅ ጥፋት እያጠፋች ነው ያለችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ባለፈው ከእርግብ ጋር ሄዶ ሱቅ በምትሰራበት ሰዓት ምናሴ ሄዶ እዛ ሄዶ እንግዲህ ምናሴ ከእርግብ ጋር ቆይቶ በሚወጣበት ሰዓት የባዩሽ የቀኝ እጅ ተከታታይ እንግዲህ ተምቹን ነበር ለማስወገድ የፈለጉት። እንግዲህ ተምቹ ከሷ ጋር ሱቅ ቆይቶ ሲወጣ ታገኘዋለህ በዛው አስወግደው ብላ ነበር ትዕዛዝ የተሰጠው ለተምቹ ለእርግብ ፍቅረኛ ነበር ማለት ነው። ነገር ግን ተምቹ ሳይሆን ምናሴ ነበር በጊዜው እንግዲህ ከእርግብ ጋዛ ቆይቶ የወጣው ከሱቅ። እንግዲህ አክስቷ ስትመጣ ሲደውልባት ነው እሱን በቃ ውጣ ሄድ ብለው ያስወጣችው ነበር እና ፍላጎቱ። ከዚያም እንግዲህ የባዩሽ ሰራተኛ ወይም ደግሞ ቀኝ እጇ ተምን ጋር እየጠበቀው ምናሴን ነበር ማለት ነው። እሱ እንግዲህ ምናሴንና ተምቹን የእርግብን ፍቅረኛ አለያቸውም ማለት ነው። እና የእርግብ ፍቅረኛ መስሎት ምናሴ ላይ ነበር መሳሪያ እንደደቀነበት። እንግዲህ የተምቹ አጎት ደግሞ በሩቅ ሆኖ እየተከታተለ የነበረው ማለት ነው። ከዛም እንግዲህ ምናሴን እንደደቀነበት መሳሪያ የእርግብ የተምቹ አጎት መጥቶ ለመገላገል ሞከረ። ከዚያም በኋላ እንግዲህ አዘናግቶ የባዩሽን ሰራተኛ መሳሪያውን ቀምቶ ስልኩንም ሰብሮበታል ማለት ነው። በጣም ጀግና ነው የተምቹ አጎት ማለት ነው። በእውነት እሱ ነው ስራውን እየሰራ ያለው። እንግዲህ ከሁሉም መረጃ እየሰበሰበ ነው ያለው። ከዚያም በኋላ እንግዲህ ምናሴ በጣም ደንግጦ ነበርና ሄድ እያለው ራሱ በጣም ፈርቶ ነበር ዝም ያለው፣ ሲያሳዝን ማለት ነው። መሳሪያ በጣም ያስፈራል። ሄድ እያለው ራሱ በጣም ደንግጦ ነበር ዝም ያለው ማለት ነው። ከዚያም እንግዲህ ምናሴ እየሮጠ ቤት ነበር ሄደው። ቤት ሲሄድ እንግዲህ በጣም ነበር ትንፋሽ እያጠረው እናቱን ሊገሉኝ እንደዚህ እንደዚህ ነበር ያላት። እሷን በጣም እንግዲህ ደንግጣ ነበር ወይዘሮ ሜላት ማለት ነው። ከዚያም በኋላ እንግዲህ ወደ ቤት ሲሄድ የሀና ደግሞ አባቷን እንግዲህ ከነ እንትና ጋር ከነ አሴር ጋር እና እንግዲህ ከተምቹ ጋር ነው እየዋለ የሚገባው እና ያመሻል፣ ለምን ታመሻለህ እያለችው ነበር እና እንዲሁም ደግሞ የተምቹ አጎት እያዝናናን ነበር ሲላት፣ እሷ ግን ሁሌም እንግዲህ እርግብን እየተከታተላችኋት ነው፣ በጣም ተጨንቃለች፣ ሰዎች እየተከታተሉ ነው እያለች ስራ ራሷ አቁማለች። ለምንድነው የምትከታተሏት? ትክክለኛውን ንገረኝ ብላ አባቷ እያስጨነቀችው ነበርና በቃ እኔ አንቺን አልዋሽሽም እንግዲህ እየተከታተልናት ነው አዎ ብሏታል ማለት ነው። የሀና አባትም ጥፋት አለባቸው። ምክንያቱም እሷ ካልተረዳቻቸው እነዚህ ሌሎችም ሰዎች ህይወታቸው መጽዋት አድርገው እየከፈሉ መረጃ ለማውጣት ነው አይደል? ሀና ለምንድን ነው እንደዚህ የምትሆነው? ለእርግብ እንደዚህ ማዘን ምን አስፈለገ? እንደዚያ ያስለቀሰቻት ናትና ለእርግብ ለምንድን ነው እንደዚህ የምታዝንላት? ቢሻው ያስጨንቋት ቢሻዋ ይከታተሏት ምን አስጨነቃት ማለት ነው። እሺ ተጠይቀው አባቷንስ ተጠይቀው ችግር የለውም ግን ለሀና መታ ለእርግብ መታ ይቅርታ አድርግልኝ አለቻት ማለት ነው። ከሀና ጋር እንግዲህ በጧት መታ ነው ከእርግብ ቤት። ከዚያ በኋላ አይ አዲስ ነገር አለኝ አንቺን የሚከታተሉሽን ሰዎች አወቅኳቸው ነበር ያለችው። እንዴት ስላት የኔ አባት ነበር የተከታተለሽ የነበረው ነው ያለቻት ማለት ነው። እንዴ ዲፋር ሀና መሆንሽ ነው ማለት ነው። አባትሽን እንትን የምትይው ምን ማለት አታስብም፣ እኔ ታስብኛለህ ወይ ብላ አታስብም። እንደምን አባትሽ የምታጋልጩ ማለት ነው። ከዚያ በኋላ እንግዲህ እንዴት አሰራላችኋለሁ አባትሽ ከሆንማ ነበር ያለቻት ማለት ነው። ምን ትመልስልኛለች ብላ አስባ ነው እሰራላችኋለሁኝ አባትሽ ከሆነማ ነበር ያለቻት ማለት ነው። እና አይ ይቅርታ በቃ ይቅርታ አድርግልኝ፣ ካሁን በኋላ ግን እንዳይከታተሉሽ አደርጋለሁኝ፣ ካሁን በኋላ አይከታተሉሽም ነበር ያለቻት እና እሺ በቃ ይቅርታ አድርጊያለሁ ካሁን በኋላ አርግ እንዳይከታተሉኝ አድርጊልኝ ነበር ያለቻት እና እሺ ብላ በቃ ሀናም ሄደች ማለት ነው። ከሄደች በኋላ ግን ሀና በገዛ እጅሽ እጄ ገባሽ እሰራልሻለሁ ነበር ያለቻት እርግብ ማለት ነው። ምክንያቱም እንግዲህ እንዲህ ያለ መረጃ መስጠት አልነበራትም ሀና ማለት ነው። እንዴት አባቷን አሳልፋ ትሰጣለች? እሷን ስትጠይቅሽና ለምንድን ነው ለእርግብ የዚህን ያክል ለማዘን የፈለገችው? እርግብ ማናት ሀና ማለት ነው። አልገባኝም እንዴ አባቷ ለእሷ ብሎ የተሯሯጠ እንዴት ነው እሷ ለእርግብ የምትቆመው? ስታናድድ ሀና በእውነት። ከዚያ በኋላ እንግዲህ ባዩሽም እንግዲህ ወደ ወይዘሮ ሜላት ቤት መታ ስትመጣ እንግዲህ እርግብ አንቺ እኔን የምከታተልሽ ብለሽ 50,000 ብር ወሰድሽብኝ አስፈራርተሽ ይሄ አንቺ አይደለሽም ብላ ነበር ያለቻት ማለት ነው። ከዚያም ተጣልተው ወጡ ማለት ወጣች ማለት ነው። እርግብ እንግዲህ ካሁን ባልፈራሽም እያለች እንግዲህ ወይዘሮ ሜላትን ደግሞ ሻይ ሲጠጡ ሻውን እንትን አንስታ ቡና ልስራልሽ ብላ እንግዲህ አስተኝታታለች። ከዛ መሀል እንግዲህ ምላሴን አግኝታው ምላሴ ጠይቀው ነበርና ስለ አስፈራራውና ስለ ሊገለው ነበረው ሰው ይነግረኛል ብላ ነበር ግን እና ከእርግብ ሱቅ እንደሚወጣ እንዲያስፈራሩት እየነገራት ነበር። የራሱ መረጃ ነው። ከዚያም በኋላ እንግዲህ ትቷት ወጣ ማለት ነው። የዚህ ቤት ሰዎች እኮ ጅል ናቸው በጣም እያለች ነበር ባዩሽ። አዎ ጅል ናቸው። ያው እነሱ ስለሚያምኑሽ ነው እንደዚህ እኮ ቤቱን የምትቆጣጠሪው ባዩሽ። አንድ ቀን ስራሽ ይወጣል። ከዚያ በኋላ እንግዲህ ሀኒቾ እንግዲህ ይሄን ስላለቻት በሁለተኛ ጊዜ እንግዲህ ልጁን አግኝተው ነበርና በጣም ነበር ልጁን የተናደደችበት። እንዴት እንድታደርጋለህ ነበር ያለችው። ከዚያም በኋላ ሀኒቾ ግን ተነርግብ ጋር ሄደ እንግዲህ አንቺ አይደለሽ የምትከታተኝ ሀና ራሷ ነግራኛለች አባቷ እንደሚከታተለኝ። ስለዚህ ካሁን በኋላ ተስማምተን ተሰራን ስራ ለዛ ደግሞ ውጭ ተውስቄ ብላ ነበር ባዩሽን ያስወጣቻት። ከዚያም ቀጥላ እንግዲህ ልጁን ነበር የተገናኘችው ምናሴ ሊገለው የነበረውን የቀኝ እጇን ማለት ነው። ያን ጊዜ ግን መንገድ ላይ ነበር የተገናኙት። የተምቹ አባት ደግሞ ቪዲዮ አድርጎ በስልክ የሚያወሩትን ይዞባቸዋል ማለት ነው። እዛው ተሸሽጎ ሁለተኛ ይቅርታ አድርጋ እንግዲህ መጀመሪያ እቅዳቸው እንትና እርግብ ስለጠገበች እሷን እንዳትሞት አድርገህ ደህና አድርገህ ደብድባት። ከዚያ በኋላ አዟዙርን እንግዲህ ማን የደበደባት ሲባል የሀና አባት ናቸው ብለን ሀና ፖሊስ ጣቢያ እንዲታሰሩ እናድርጋለን ነበር ያለችው። ሶስተኛ ደግሞ ሀናን ወይዘሮ ሜላት ከቤት እንድታስቀራበሱ ምክንያት እንድታስወጣት ነበር። ይሄን ነው እቅድ የተመካከሩ ማለት ነው። አስበሽዋል ሀና በራስሽ ጊዜ አባትሽን ወጥመድ ጨምሪና ተሳሰሪ ነው እማትረቢ ነሽ። እውነት በጣም ሀና እናደኛኝ። ለምንድን ነው ለእርግብ እንደዚህ የምታዝንላት ማለት ነው። ሰላምዬ ለእሷ ስትል ስንት ሆናለች? የሁሉ ሰው ለእሷ ቆሞ ምናሴ ለእሷ ሆኖ ነው የምታይ ደረሰው። ለምንድን ነው ተምቹ? ለምንድን ነው ግን ሀና እንደዚህ የምታስይዛቸው ማለት ነው? ለምንድን አልገባኝም። በጣም ተናድዳለች። እንዲሁም ደግሞ ለእኔ መሆን የምትከራከሩትና እንደዚህ የምትሰሩት በምን አውቃለሁ ብላ ተምቹንና ማነው አሴርን አስቀይማቸው እንግዲህ ወጥቶ ተቤት ሄደዋል ማለት ነው። እና በጣም ሀና ታናድዳለች። አሁኑ እንትን ላይ በጣም ሀና ችግር ውስጥ እየጨመረቻቸው ነው። አሁን ጫፍ ላይ እየደረሱ ነበር። የተምቹ አጎት በጣም መረጃ እየያዘና ወደ መጨረሻው እየደረሱ ነበር። ግን በራሷ ወጥመድ እንግዲህ የሀናን አባትና እነሱን ልታስይዛቸው ነው ማለት ነው። ሀና በጣም ታሳዝን ያለሽ